ጠገበ መሰለኝ፣ የሰማ ነው አለ ሱሬ ጠገበ መሰለኝ፣ አላየውም። በፊት ሳየው ደስ ይለኝ ነበረ። ሱሬ እግዚአብሔር ይመስገን ብሎ ይጽፍ ነበር። መሪጌታ ዳዊት እዚህ የኑረምበርግ አስተዳዳሪ ናቸው፣ ሲጽፉ ያለው አንድ ካህንም ነበሩ አዲስ አበባ ኢትዮጵያ የነበሩ፣ እሳቸው ሲጽፉ የለም አሁን ሰባኪያኑ ይሄ ምናምን ሳሚ አላበደም። እዚህ ውስጥ ገብቶ እግዚአብሔር ይመስገን አይልም። እሱ እኔን በአካል ስለሚያገኘኝ እንደምን አደርክ እንደምን ዋልክ ስለምንባባል የለም። ብዙ ሰዎች እንደዚህ ይሆናሉ። እዚሁ ላይ ደግሞ እንደገና እግዚአብሔር ይመስገን እግዚአብሔር ይመስገን 30 ጊዜ የሚጽፉ ሰዎች ነበሩ። እነሱንም አስቀርቼ አንድ ነው እግዚአብሔር ይመስገን በሉ በማለት አድርገናል። ከሰላምታው በኋላ ወደ ርዕሰ አንቀጽ እንገባለን። ርዕሰ አንቀጹ እንግዲህ ማስተላለፍ የተፈለገው እንድንወያይበት የተፈለገውን ነገር ራሴ ፈጥሬው ራሴ አዘጋጅቼው ነው ወደ እናንተ የማቀርበው። ርዕሰ አንቀጹ ከአምስት ገጽ አልበለጠም። እስካሁን ከአምስት ኮለም አልበለጠም። እስከዛሬ ከአምስት በላይ አልጻፍኩም። አምስት ነው ትልቁ። ነገር ግን በአራት፣ በሶስት፣ በሁለት፣ በአንድም ሊያልቅ ይችላል ርዕሰ አንቀጹ። ስለዚህ የሚያዩት ሰዎች መጀመሪያ በጣም ይናደዱ ነበር። ይህን ሁላ ማን ሊያነብለት ነው? ቃልህን አሳጥር፣ ማን ያነብልኛል ብለህ ነው እዚህ የምትቸከችከው የምትዘበዝበው ይሉ ነበር ማለት ነው ብዙ ሰዎች። እነዚህ ጽሁፍ ጠሎች ናቸው። እነዚህ ፊደል ጠሎች ናቸው። እነዚህ በህይወታቸው በሙሉ አቋራጭ የለመዱ፣ ጥቅስ የለመዱ ናቸው። ከጃራና ከዛራና ቻንድራ የጀመሩ እስከ እኩለ ሌሊት ድረስ እራት ሳይበሉ የቃና ፊልም ላይ የሚዘፈዘፈው ዝፍዝፍ ሁላ፣ አዎ፣ ሁለት መስመር፣ ሁለት አንቀጽ፣ ሁለት ገጽ የቴሌግራም ጽሁፍ ማንበብ ይጸንናቸዋል፣ ያንገሸግሻቸዋል። ጥቅሶች ናቸው። ሁሉ ነገራቸው አጭር ነው። ስልክ ሲደውሉ missed call ነው የሚያደርጉት። እንደነዚህ አይነት ይሄ ጽሁፍ የሚጠላ ሰው missed call ነው የሚያደርገው። እንደው በደንብ አይደውልም፣ አይደውልም። ረጅም ጽሁፍ መጽሐፍ ማንበብ የማይችል ሰው missed call። ሰዎች missed call missed call ካደረጉላችሁ በህይወታቸው ሁሉ missed call ናቸው። በቃ አጭር ናቸው። ሴቶቹም እንደዛው ናቸው። በቁመት አላልኩም፣ አጭር። ቤተ ክርስቲያን ሲሄዱ የሚለብሱት ነጠላ ወይ ነጠላ አትሉት ወይ ሻርፕ አትሉት፣ missed call ይሆን ወይ ሳይቃይ ወይ ከፋይ ያለች እንደዚህ አድርገው ይሄዳሉ። ሁሉ ነገራቸው አጭር ነው። በቃ ሁሉ ነገራቸው በጣም አጭር missed call ነው። እያንዳንዱ ነገር የሚያደርጉትም በዛው። ስለዚህ ይከብዳቸዋል፣ ያማቸዋል፣ ያዛጋቸዋል፣ ያፋሽካቸዋል። ግን ጨክኖ ላነበበው ሰው ሱሰኛ ሆኖ ይቀራል ማለት ነው። የእኛን የቴሌግራም ገጼን እንዴት ሱሰኛ ሆነው እንደቀሩ ብዙ ሰዎች ምስክር ናቸው። እንግዲህ በፊት ከሰኞ እስከ ዓርብ ድረስ ነበረ። ከሰኞ እስከ ሰኞ ድረስ ነበረ ርዕሰ አንቀጽ የምጽፈው። አሁን ርዕሰ አንቀጽ ውጤት ስላመጣ፣ ርዕሰ አንቀጽ ይሄ ቅድም ተቃዋሚው እንዳለው ያንን ገርፌ ልክ ስላባባሁት አሁን የሚረከቡ ሰዎች እየመጡ ስለሆነ፣ ባለ ጉዳዮቹ፣ ባለርስቶቹ፣ ባለቤቱ እየመጡ ስለሆነ እኔ ትንሽ ለቀቅ ማድረግ ስላለብኝ አሁን ምን አደረግኩኝ? ቅዳሜ፣ እሑድ፣ ሰኞ ምንም አይነት ርዕሰ አንቀጽ አልጽፍም ብዬ አንድ ወር ሊሞላኝ ነው ማለት ነው። ርዕሰ አንቀጽ የሚባል ቅዳሜ፣ እሑድ፣ ሰኞ አልጽፍም ማለት ነው። አቆምኩኝ። ማክሰኞ፣ ረቡዕ፣ ሐሙስና ዓርብ ብቻ 4 ቀን ርዕሰ አንቀጽ ይጻፋል ማለት ነው። ከርዕሰ አንቀጽ በኋላ ርዕሰ አንቀጽ ተንተርሶ ያነበቡ ሰዎች በገባቸው መጠን እንደነዚህ አይነቶች ሌሎች ተቃዋሚዎች ደግሞ እንደነ አይነቶች እነሱ ደግሞ ሀሳባቸው ይሰጣሉ። ከዛ አጫጭር እነሱ ደግሞ ሀሳባቸው ይሰጣሉ። ከዛ አጫጭር መረጃ።
ጠል ነው የሚበዛው። የጋሽ የጃል አብዲ ምንድን ነው የአብዲ ልጆች ናቸው የሚበዙት። ሳፋ ላይ የሚዘፈዘፉ ዱቄት የሚቀቡ ናቸው የሚበዙት። ቅዳሜ ከሰዓት ቶሎ በሉ። የቴሌግራም ገጻችን ቅዳሜ ከሰዓት ላይ ማን ነው? አያችሁ፣ ቴሌግራም ላይ ያለና እዚህ ጋር ማንም የለም ማለት ነው። ቅዳሜ ከሰዓት፣ ቅዳሜ ከሰዓት፣ ቅዳሜ ከሰዓት በቴሌግራም ተቀበል፣ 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 ተቀበል። አዱ ገነቶች ገብተዋል። ተቀበል፣ ተቀበል ነው። አያችሁ፣ ቅዳሜ ሰዎች ግጥም አዘጋጅተው፣ ቅኔ አዘጋጅተው፣ ጽሁፍ አዘጋጅተው አስቀድመው አጫጭር የሚያስቁ ፈገግ የሚያስብሉ ቪዲዮዎችን ቆርጠው ይልኩልኛል። ቅዳሜ ከ7 ሰዓት ጀምሮ እስከ ምሽት ድረስ በሳቅ በሳቅ የምንፈርስበት፣ በጽሁፍ ብቻ በቪዲዮ ብቻ በሳቅ የምንፈርስበት ቀን ነው ማለት ነው። ግጥም የማይችሉ ሰዎች ሁላ ግጥም የለመዱበት፣ ግጥም የሚሰሩበት ቀን ነው ማለት ነው። እሁድ ደግሞ መረጃ ቴሌቪዥን ስላለ ሌላ ምንም አናደርግም ማለት ነው። ስለዚህ በቴሌግራም ይሄንን አድርገናል። ዛሬ ወደ ተነሳነው ነገር እንመጣለን። ምን ነው ዛሬ የምናወራበት ነገር? ስለ ጥቃቅኖቹ ቀበሮች ነው የምናወራው ዛሬ። ትልልቆቹ ቀበሮች ብቻ ሳይሆኑ ስለ ጥቃቅኖቹ ቀበሮች በደንብ አድርገን እናወራለን። ምን ስለሆነ? ምን ስለሆነ? ቃሉን መኃልየ ሰለሞን ላይ ቅድም እንደነገርኳችሁ ቃሉ ስለሚያዘን። ምንድነው ቃሉ የሚለው? ቃሉ የሚለው ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅን ቀበሮች አጥምዳችሁ ያዙልን ይላል ሰለሞን። የወይን እርሻ እጅግ አድካሚ ነው። የወይን እርሻ በጣም ጥንቃቄ የሚፈልግ ነው። የወይን እርሻ ከደረሰ በኋላ አጥፊው ብዙ ነው። በድንጋይ ላይ፣ በተራራ ላይ፣ በመሬት ላይ፣ በስንት ጣጣ ከዝናብ፣ ከበረዶ፣ ከውሽንፍር፣ ከምን መከራ አይቶ የዳነውን ያልረገፈውን የወይን ፍሬ ፍሬው እንዳያፈራ በሰማይ ወፍ አለ፣ ዝናብ አለ፣ በረዶ አለ። መሬት ምድር ላይ ደግሞ እንደነ ቀበሮ የመሳሰሉ የዱር አውሬዎች የወይኑን እርሻ ያበላሹታል ማለት ነው። ስለዚህ ይህንን ወደ ራሳችን መለስ ነውና አሁን ወዳለንበት አመጣሁትና ለእኔ የአማራ ፋኖ ትግል የወይን እርሻ ነው። ብዙ በረዶ የወረደበት፣ ብዙ ዝናብ የወረደበት፣ ብዙ ፀሐይ የተፈራረቀበት፣ ብዙ ጎርፍ የወረደበት፣ ብዙ ግሪሳ ወፎች የተንጫጩበት፣ ሊበጠብጡት በዚህ በዛ የሰፈሩበት፣ ብዙ ቀበሮች ደግሞ ዘንጥለው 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 ወይኑ ፍሬ እንዳያፈራ መከራ ያበሉበት ነው የአማራ ትግል ማለት ነው። ገበሬው ደክሞ ደክሞ የፍሬውን የእጁን ያላገኘበት ነው የአማራ ትግል ማለት። ስለዚህ የአማራ ትግል እየነቃ ሲመጣ ምን አደረገ? ወፎቹን በላይ ያሉትን የአየሮቹን ወፎች በጋዜጣ በላስቲክ የወይን ፍሬውን ሽፍን አድርጎ ወፎቹ ቅጠል እንጂ ፍሬ እንዳያዩ አደረጋቸው ማለት ነው። የግሪሳውን የአየር አጋንንቱን የአየር ወፉን ማለት ነው። ለእኔ እነዚህ የአየር ወፎች የምላቸው በቲክቶክ ላይ፣ በጎፈንድሚ ላይ፣ በኢንተርኔት ላይ፣ በምናምን ላይ ፍሬ ያፈራውን አማራ ወይኑ ለመቦጥቦጥ የሚመጡ ናቸው፣ የሚመጡ ናቸው። እነዚህ ሸፈንኩባቸው። በእውነት እኔ ራሴን እንግዲህ እየቀረጥኩ ልበል። እኔ ራሴን በራሴ ካላንቆለጳጰስኩ ማን ያንቆለጳጵስልኛል? እኔ ራሴ ልበል እንግዲህ እኔ በራሴ page ስለሆነ የምናገረው። ሸፈንኩባቸው። ገበሬው የለፋበትን፣ ገበሬው የደከመበትን፣ ገበሬው ትርፍ አገኝበታለሁ፣ ፍሬ አገኝበታለሁ፣ ከዛ በሚገኘው ራሴን አሳድግበታለሁ ብሎ ያዘጋጀውን ፍሬ ለመብላት በአየር ላይ ተንተክትከው የሚመጡትን ቲክቶከሮች፣ ሚኪ ቤት የሚባል ቲክቶከሮች፣ እሸቱ ገጠሬው ቤት የሚባል ቲክቶከሮች፣ መማር አለባቸው ቤት የሚባል ቲክቶከሮች፣ ማንትስዬ ምናምን የሚባል ቲክቶክ፣ እነዚህ ግሪሳዎች ተሸፈነባቸው። አለቀ። ወይኑን ተሸፈነ። በተለይ ይሄ የሚታለበው የዳያስፖራ አማራው ኪሱን እንቅ አድርጎ ያዘ። ሌባ መጣ፣ ሌባ መጣ፣ እንቅ አድርጎ ያዘ። እንቅ ዱቄት ተቀብቶ ቢወጣ፣ አዋራ ቢለበስ፣ ምን ቢባል ከየት ይምጣ? አለቀ። የለም፣ እንቅ አድርጎ ያዘ። የሰማዩን ግሪሳ በዚህ ተከላከል። እንደገና ደግሞ ምኖች አሉ፣ ቀበሮዎች አሉ በምድር የሚመጡት። እስከ ዛሬ ልቅ ነበር የአማራ የወይን እርሻ ልቅ ነበረ፣ ክፍት ነበረ። ማንም መንገደኛ የሚመላለስበት ነበረ። ማንም ቀበሮ ወፍራም ቀጭን እየገባ የወይን እርሻውን የሚያበላሽበት ነበረ። የደርግ የወይን ቀበሮች፣ የደርግ ቀበሮች የአማራን እርሻ የወይን እርሻ ይበሉት ነበረ። በዘመነ ኢህአዴግም እንደዚሁ ኢህአፓ የሚባለውን በደርግ ጊዜ ነበረው። እነ ኢድሃቅ፣ ኢድህን፣ አዳድን፣ መድህን፣ ምንትሴ ምን የሚባሉ በሙሉ ይበሉት ነበረ። በምርጫ 97 ጊዜ ደግሞ ቅንጅት የሚባል መጥቶ የአማራን የወይን እርሻ ይቦጠብጠው ይበላው ነበረ። ቅንጅት ሲፈርስ ደግሞ ግንቦት 7፣ ግንቦት 8፣ ግንቦት 10፣ አርበኞች ግንቦት 7፣ ወዛደር ግንቦት 7፣ ገበሬ ግንቦት 7፣ ወዛደር ግንቦት የሚል ደግሞ ይቦጠብጠው ነበረ። ክፍት ነበረ በሩ፣ የአማራ በር ክፍት ነበረ። ላሜ ቦራ ነበር አማራ። አማራ የሚያስለቅስ የሚያሳዝን ነገር ፕሮጀክት እየተቀረጸ ይሰጠዋል። ከዛ ያንን እያስለቀሱ ያልቡት ነበር ለአማራው። ሚዲያ አዘጋጅተው በሚዲያ ጓጓጓጓ ያደርጉታል። እንዲህ ልናደርግ ኢትዮጵያና ተገደ አረንጓዴ ቢጫ ቀይ ባንዲራ ያሳዩታል። አረንጓዴ ጥለት ያደርጋሉ። ጮክ ብለው ይመጣሉ። እዛ ላይ እናበበ ብለው እስክስ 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 ይላል። እነ ታማኝ ኢትዮጵያ ሀገሬ ብለው ያለቅሳሉ። ምን ይላሉ? አማራው ይሰጥ ነበር። አንድም የኦሮሞ ነፃ አውጪ አንድም ትግሬ በዚህ ውስጥ ተሳትፎ አያውቅም። ኢትዮጵያ የሚባል ፕሮጀክት መጥቶለት ገንዘቡን ሲበላ ሲታጠብ የነበረው አማራው ነው። ይህም በደንብ መነጋገር ይችላል። በደንብ ኢትዮጵያ የአማራ ሸክም ተደርጋ ተቀርጻ ሌላውም ኢትዮጵያዊ በመላው ዓለም ላይ ያለው ዋጋውን ያልቡት ነበር። በእውነት እነዚህ ቀበሮች ከባድ ነበሩ። ክፍት ነበር እርሻው። ጋጡት ጋጡት፣ አይገልጠውም። ጋጡት ጋጡት፣ ፕሮጀክት እየነደፉ ብቻ ጋጡት። ቀበሮቹ አይሰሩም። ቀበሮቹ ሌላ ነገር የላቸውም። በ GoFundMe ነው የሚተባበሩት የሚተዳደሩት። አንዱን ማህበር ይመሰርቱና ከዘረፉበት በኋላ ያንን ከፍለው ለሁለት ሌላ ደግሞ መስርተው አንደኛው ሊቀመንበር ሌላው አባል ሆነው ይመጣና እንደገና መስርተው አፍርሰው ሌላ እንደገና በመስረት እንደገና አፍርሰው ሌላ በመመስረት ህዝቡን ቁማር አእምሮ ላይ ተጫወቱበት። ይሄ የአማራ ገበሬውን ይሄ የወይኑን እርሻ ተጫወቱበት። በእውነት ተጫወቱበት። ጠብ የሚል ነገር ላያመጡ በስሙ ነገዱ፣ በስሙ በሉ። የወይኑ እርሻ ባለቤት አማራ የሚባል እያለ ነጋ ቦንገር፣ የነጋ ቦንገር ልጅ ጉራጌው አማራ አናት ላይ ተቀምጦ ተጸዳዳባቸው። ካካ ጥሬ አሩን አራባቸው። አማራ ለብርሃኑ ነጋ እግሩ እየተንቀጠቀጠ፣ ኩላሊቱ እየፈረጠ፣ parking እየሰራ፣ የውሻ ቆሻሻ እያጸዳ፣ በአዛውንቶች ቤት የፈረንጅ እናቶችን ካካ እያጸዳ እያስተካከለ ከዛ የሚያገኘውን ብር ለብርሃኑ ነጋ ሰጠው። ብርሃኑ ነጋ በአማራ ገንዘብ፣ በተዋጣ ገንዘብ ኢትዮጵያ ኢትዮጵያ እያለ ሄደው አማራን አፈር ከደቻ በላው፣ አፈር ከደቻ በላው። እውነት እንግዲህ ፕሮግራማችን ያው ነጭ ነጯን ስለሆነ ማለት ነው። የማዴቦ ልጅ ኤፍሬም ማዴቦ የሚባል አማራ አናቱ ላይ ቁጭ ብሎ እና አንዳርጋቸው ጽጌ አናቱ ላይ ተቀምጠው አማራን ሰሩት፣ አጠቡት። ኢሳት የሚባል እሳት የሆነ የመብያ ማሽን አዘጋጅተው እነ ደሬ ሀብተወልድ እያሉ፣ እነ መሳይ መኮንን እያሉ፣ እነ ሲሳይ አጌና እያሉ አማራውን ሽክም አደረጉት፣ አጠቡት። አማራውን ቁራ ሆኖ ነው የበሉት አማራውን። አሮጌ መኪና ያላችሁ እኛ ሽጡን፣ እሱን ሰተን እንሸጠን ለሳተላይታችን እንከፍታለን። የአውስትራሊያ chapter፣ የጀርመን chapter፣ የስዊድን chapter፣ የካናዳ chapter እያሉ ይሄንን ጎጋ አማራ አጠቡት፣ በሉት፣ አፈር ከደች ያበሉት። እውነት ይሄ እውነት ነው። ክፍት ነበረ፣ ክፍት ክፍት።
እንዴት አማራ ነኝ ትላለህ? እንዴት ዝቅ ትላለህ? እንዴት ከኢትዮጵያዊነት ትወርዳለህ? እያሉ እነሱ ግን ከኦሮሞ ነፃ አውጪ ጋር ቁጭ ብለው ይፈራረማሉ። ከአፋር ነፃ አውጪ ጋር ቁጭ ብለው ይፈራረማሉ። ከሱማሌ ነፃ አውጪ ጋር ይፈራረማሉ። እነሱ ኢትዮጵያን ወክለው ኢትዮጵያኒስት ናቸው። በአማራ ቆዳ፣ በአማራ ገንዘብ፣ በአማራ ደምና አጥንት እነሱ አማራው ላይ ተጫወቱበት። በሙሉ ተመልከቷቸው። ብሔራቸው አማራ አይደለም። ኢትዮጵያ በሚባል ካባ ተጠቅልለው አማራው ቀና እንዳይል በመተታቸው በአዚማቸው ቆርድደው ቆፍንደው ይዘው አሰሩት። አብይ አህመድ ሲመጣ ተገለጡ። አብይ አህመድ ሲመጣ ካዱት አማራውን። ስልጣን የሚያገኙ መስሏቸው ግር ብለው ሄዱ። እግሩ ስር ተደፉ ተደፉ። አማራው ሲታረድ ሲሞት በቃ ቻለው ምን ይደረጋሉ። በፊት አንድ ሰው ሲሞት ሰላማዊ ሰልፍ ድብልቅልቅ ያደረጉ የነበሩት አሁን ያ አጀንዳቸው ስላልሆነ አማራን ሰፋሪ ያሉት እነ ብርሃኑ ነጋ እና አንዳርጋቸው ጽጌ መጽሐፍ ጻፉበት። አፄ ምኒልክ እንዲህ አድርገዋል፣ ምንትስ ብለዋል፣ ምናምናም ብለው ኦሮሞነታቸው ስቧቸው እነዚህ ወፋፍራም ቀበሮች የወይን እርሻውን አጠፉት። የአማራን የወይን እርሻ አጠፉት። እሱንም እንግዲህ ያው ጨቅጭቄ ጨቅጭቄ መቼም እኔ ስንቱ ጥርስ ውስጥ ነው የገባሁት። ያው ጨቅጭቄ ጨቅጭቄ ተሰድቤ አማራ አማራ ሆኖ እንዲወጣ ዋይ ዋይ ብዬ መቼም ምስጋና የለኝም። አንድ ሰው አያመሰግነኝም፣ እኔም ምስጋና አልፈልግም። ይሄንን በላተኛ ሁላ ከአማራ እርሻ ከወይን እርሻው በእውነት ከወይን እርሻው ቀበሮቹ አሁን ወደ ጥቃቅኖቹ ቀበሮቹ በሙሉ ዠልጬ ዠልጬ አባርሬ እንደገና የሰሙኝን አማሮች አስተባብሬ ወፋፍራም ወፋፍራም ቀበሮ እንዳይገባ አጥር ሰርቼ ዘግቼ በግራ በቀኝ በምስራቅ በሰሜን በደቡብ በር ዘግቼ የአማራ እርሻ የአማራ ወይን እየጎመራ እየጎመራ መጥቷል። አሁን ግሪሳዎቹ በአየር ላይ ዋይ ዋይ ቢሉ ወፍ የለም። ወፋፍራሙ ቀበሮ በዚህ በዚህ ቢታከክ ምን ቢባል ግድግዳ ነው፣ ብረት ነው፣ አጥሩ ከባድ ነው፣ መግባት አይቻልም። ስለዚህ ሰለሞን ምን አለ? ዘመዴ ዘመዴ ዘመዳችን ይኸውልህ ወፋፍራሙን ቀበሮ፣ ግብዳውን ቀበሮ አጥምደህ ስትይዝ እሱ ብቻ ሳይሆን ጥቃቅኖቹን ቀበሮች አጥምደህና። የትልልቁማ በቃ ተይዟል፣ ጥጉን ይዟል። የግሪሳውን በአየር ላይ ጥጉን ይዟል። አሁን የሚያስፈሩት እናንተ ልብ ያላላችኋቸው ጥቃቅን ቀበሮዎች ናቸው። ቀበሮ ቀበሮ ነው። ስለዚህ ለትልቁ ብቻ ቀዳዳ አዘጋጅታችሁ እንዳተዉ እና ጥቃቅን ቀበሮዎች ስላሉ ለእነሱ የሚሆን አድርጉ ብሎን ይኸው ሰሞኑን እነዚህ ጥቃቅን ቀበሮዎች የአማራ ትግል ውስጥ ገብተው እንዳይበጠብጡ ወፋፍራም ቀበሮዎቹ ስለሆነ ቀጫጭኖቹን የላኳቸው እነሱን ደግሞ በማውጣት ላይ ነኝ። በእውነት በማውጣት ላይ የአማራ እርሻው ዶላር ነው። የወይኑ እርሻ ዶላር ነው። እንትን ማዳበሪያው ዶላር ነው። ማዳበሪያው ዩሮ ነው። ማዳበሪያው ሸቅል ነው። የዚህ የእስራኤሉ ማዳበሪያው ምንድን ነው? የአረቡ ሀገር የዱባዩ ሪያል ነው። ሪያል ነው። የካናዳ ዶላር ነው። የዚህ ዩሮ ነው። የእንግሊዝ ፓውንድ ነው። ስለዚህ እነዚህ ቀበሮቹና ወፎቹ ይሄን የአማራ የወይን እርሻ ማዳበሪያ ነው የሚነጥቁት። በሀገር ቤት ኦህዴድ ብልጽግናና የብአዴን ብልጽግና ሁለቱ ለአማራ ገበሬ የአፈር ማዳበሪያ ይቀሙታል። እርሻው እንዳያብብ፣ ፍሬ እንዳያገኝ፣ ዘር እንዳያዘራ ማዳበሪያ ይበሉታል። እነዚህ ደግሞ ቀበሮዎችና ግሪሳ ወፎች ደግሞ አማራ በገንዘቡ አዎ የደቀቀውን የትምህርት ቤት የተጎዳውን ህዝቡን እንዳይረዳ እነዚህ ቆዳ የቀየሩ የማዴቦ ልጆች፣ እነዚህ የነጋ ቦንገር ልጆች፣ እነዚህ የአርፋሳ ልጆች፣ እነዚህ የሄርጶ ልጆች በእውነት በእውነት በቃ ሰፍ ብለው መጥተው ማዳበሪያውን ቀምተው የአማራን የወይን እርሻ ለማድቀቅ ስራ ይሰራሉ ማለት ነው። ስለዚህ ተመካክረው አውጥተው አውርደው ሁላችንም ከምናጣ ብለው ቀጭን ቀበሮ መርጠው እስክንድር የተባለ እሱን ላኩ ማለት ነው። አለቀ። ከነ ሰራዊቱ ላኩ። እስክንድርን ያግዙ ዘንድ ደግሞ የወፋፍራም ቀበሮዎቹ ልምድ ያላቸው፣ በመቦጥቦጥ በመብላት ልምድ ያላቸው ቀበሮዎች ተዛ ተዚ ተዛ ተዚ ተጠራርተው መጡ ማለት ነው። በእውነት በጣም እኮ የሚገርም፣ አርበኞች ግንቦት 7 ላይ ገንዘብ አስተባባሪ የነበሩት፣ ዲሲ ግብረ ኃይል ብለው ሰልፍ ሲመሩ የነበሩት እነዛ ሰዎች ተገልብጠው ኢዜማ የሆኑት፣ እነዛ ሰዎች ተገልብጠው ኢዜማ ሲከስር፣ አርበኞች ግንቦት 7 ሲፈርስ ቀጥታ ባላደራው ብለው መጡ። ባላደራው ብለው መጡ። እነማ? እነ አምሳሉ፣ ዶክተር አምሳሉ ቦስተን። እንግዲህ የቤተሰብ ነገርየው የቤተሰብ ጽዋ ማህበርም አይነት ነገር ነው። ገንዘቡ ከቤተሰብ እንዳይወጣ ነው የሚፈለገው ማለት ነው። ይሄ ላሜ ቦራው ደግሞ አማራው ነው። ሲያትል ያለ አማራ፣ ቦስተን ያለ አማራ፣ ምንድነው ስሙ፣ ካሊፎርኒያ ያለ አማራ፣ ኦሃዮ ያለው አማራ፣ ሎስ አንጀለስ ያለ አማራ፣ ፊላዴልፊያ ያለ አማራ፣ ካሊፎርኒያ ያለ አማራ፣ ቴክሳስ ያለ አማራ፣ ዲሲ ያየኋቸውን እኮ ነው እንግዲህ ሄጄ ያየኋቸውን፣ ሌላውን አላቅም። ብዙ 53 state ነው ያለው። ካናዳ ያለውን አማራ፣ እዚህ ጀርመን ያለውን፣ አውሮፓ ያለውን አማራ፣ አውስትራሊያ ያለውን አማራ ጥምድ አድርገው ይዘው እንዳይንቀሳቀስ፣ ሌላ ነገር እንዳይረዳ እዚህ ሌላ ነገር እየሰጡት ያዙት ማለት ነው። ባላደራው ላይ ቦጥቡጠው ቦጥቡጠው ጨረሱና በዛ ሲነቃ ደግሞ ከሚባንንም ብለው ባልደራስ ብለው መጡ። ባልደራስ ነን እኛ፣ ገንዘብ ያስፈልገናል ብለው መጡ። ከዛ ደግሞ ሰናይ ቴሌቪዥን ነን ብለው ሰናይ ቴሌቪዥን ሆነው መጡ። ከዛ ገንዘብ አውጡ አሉ። ከዛ በኋላ ደግሞ ኢትዮጲስ የሚለው በሉ አክሲዮኑን ላይ እንሸጣለን አሉ ለሰናይ ቴሌቪዥን። እስክንድርን ከፊት አድርገው ቀጭኑን ቀበሮ ከፊት አድርገው አይታይም፣ ድቅቅ ብሎ እንዲገባ አድርገው፣ እኛ የሰራ ነው ትልቆቹ እንዳይገቡ ነበረ። ቀጭኑን አሾልከው አስገብተው ወይኑን አጠፉት። የወይኑን ማዳበሪያ በእውነት በጣም ወረዱበት። በእውነት ህዝቡ ደግሞ የደነዘዘው አበበ በለው የሚባል እስክስ እያለ እንደዚህ እንደዚህ እያለ ህዝቡ እስክስታውን ሲያይ ቀበሮዎቹ በዚህ እየገቡ፣ ሀብታሙ የሚባል በተጫፓ እያለ በዚህ እነሱ ህዝቡ እዚህ ሲል ቀበሮዎቹ በዚህ ገብተው በእውነት በሉት በሉት በእውነት። ከዛ እነዚህ ቀበሮዎች ደግሞ ማን ነው የገንዘቡ ኃላፊ ሲባል በባላደራው ጊዜ ዶክተር አምሳሉ ይባላል። እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ። በባልደራስ ጊዜ እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ። በግንባሩ ጊዜ እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ። በሰራዊቱ ጊዜ እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ። አሁን በአፋድ ጊዜ እስክንድር አለቃ ገንዘብ ያዡ ዶክተር አምሳሉ ናቸው። እና ምንድን ነው ይሄ ነገር ብዬ ተመራመርኩ። በእውነት እኔ በጣም ፊዚክሱ ከባድ ስለነበረ ምንድን ነው ቤተሰባዊ ነገሩ ምንድን ነው ብዬ ጥናት ጀመርኩ። እኔ በጣም ተመራማሪ አይደለሁ፣ በጣም ሳጠና ከባድ ነኝ እና ሳጠና ያገኘሁት ቤተሰባዊ ግኝት አለ። የእስክንድር ነጋ ባለቤቱ ትግሬ ናት። በእውነት በጣም የሚገርም ጁንታ ደንበኛ፣ የአበበ በለው እንደሚለው አይደለም። እሷ ለማዕድ ትሰራ ነበር፣ የአማራ ድምፅ እንደዚህ ምናምን ነበር። እሱ ቀፋይ ስለሆነ እንዴት ከዛ ጀምሮ አብሮ እንደሚበላ አብረን አሳያችኋለሁ። እርቃንህን ነው የማስቀረው ዛሬ አበበ። እስክስ እያልክ ጠብቀኝ፣ ወገብህን አስረህ ነጠላ ይዘህ ጠብቀኝ። አቤ አይ ብዙ አልጎዳህም፣ ግን እዠልጥሃለሁ። ስነ ስርዓት አስይዝሃለሁ። ስነ ስርዓት አስይዝሃለሁ። በእውቀት ማለት ነው፣ በመረጃ ማለት ነው። ቪዲዮ ነው የምለቀው፣ አሳያለሁ። ስለዚህ የእስክንድር ባለቤት ትግሬ ናት። የዶክተር አምሳሉ ባለቤትም ትግሬ ናት። ሁለቱም ጁንታ ናቸው። እስክንድር አማራ ነው፣ ከጎንደርና ከጎጃም የሚወለድ ነው። ዶክተር አምሳሉ ደግሞ ጎንደሬ ነው እና ባለቤቶቻቸው ደግሞ ጁንታ ናቸው። በእውነት በጣም የሚገርም መናበብ ነው ያለው። ለዚህ ነው እነ ሀብታሙ መልእክት ሳይደርሳቸው የአማራ ፋኖ ህዝባዊ ድርጅት ብሎ እስክንድር ያቋቋመው ድርጅት በወጣለት ለአድዋው ለስታሊን ገብረስላሴ ደርሶት በሰበር ዜና ያወጣው ዘመድ ከዘመዱ አህያ ካመዱ አለ ሌኒን ወንዱ። ሌኒን አጎቴ ሌኒን ነው ይሄን ያለው ድሮ፣ ዘመድ ከዘመዱ ብሎ ተጠራሩ። አያችሁ፣ ስጋ ትንሽ ስጋ ተጠራሩና እንደው ሀብታሙንም ሳይ